ሰላም እንዴት ናችሁልኝ? የምወዳችሁና የማከብራችሁ ቤተሰቦቼ ደህና ናችሁ አላችሁ? ጠፍቻለሁኝ፣ አልመች ብሎኝ ነው ቪዲዮ አለቀኩም። Subscribe አድርጉ፣ comment፣ share ም like ም አድርጉኝና ስለምታደርጉልኝ ደግሞ በጣም አመሰግናለሁ። የኔ ቤተሰቦች እወዳችኋለሁ። ዛሬ ደግሞ የሆነ ቪዲዮ አየሁኝና ከታዘብኩት ነገር ልንገራችሁና በዛውም ደግሞ ይጠቅማችኋል እርግጠኛ ነኝና አንዳንድ ጊዜ ጠቢብ ሰው ምክርን ይሰማል፣ መልካም ምክርን ገንዘቡ ያደርጋል። የሆነ ቪዲዮ አየሁኝ። የሚተዋወቁት በፌስቡክ ነው። ከዛም በኋላ የተወሰነ ጊዜ አውርተዋል፣ የተወሰኑ ወራቶች አውርተዋል እና ልጁ በኦንላይን ላይ ስላወቃት ከዛም በኋላ ሊያገኛት ይፈልግና ይቀጥራታል ማለት ነው። አይታችሁትም ሊሆን ይችላል። ከዛ ይቀጥራትና እሱ በድብቅ ቪዲዮ ምናምን አዘጋጅቶ እንትን ካሜራ ምናምን አዘጋጅቶ ቪዲዮ ሊቀርጻት ከዛም በኋላ ይቀጥራትና ሲቀጥራት ግን እሱ መፈተኛ መንገድ አዘጋጅቶ ነው እና የጠበቃትና ልጁ የተቀመጠው ክራንች ላይ ነው፣ እንደ አካለ ጎደሎ ማለት ነው። ከዛም በኋላ መጣች ልጅቷ። ከዛም በኋላ ስትመጣ ማለት ነው ገና ስታየው ደነገጠች ማለት ነው። ስትደነግጥ ምን ሆነች ነው ምናምን እከሌ ማለት አንተ ነህ አለችው። አዎ እኔ ነኝ አላት። እና ከዛ በቃ የሌለ ምናምን ብስጭጭት አለች። እና አንዳንድ ጊዜ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ከጥበብ የራቀች ቆንጆ ሴት እና አሳማ አፍንጫ ላይ የተቀመጠ ወርቅ አንድ ነው። አሳማ የፈለገ ብታጥቡት፣ የፈለገ ብታጸዱት፣ የሆነ ቆንጆ ቦታ ብታስቀምጡት በቃ ማለት ተመልሶ ያው ነው፣ ቆሻሻ ውስጥ ነው ምናምን መንከባለል ምናምን ነው። እና አንዳንድ ጊዜ ከጥበብ የራቀች ሴት አለች። መልኳ ቆንጆ ሊሆን ይችላል፣ ቁመቷ፣ ዳሌዋ ምናምን በጣም ማለት ነው የምትማርክ። አንዳንድ ደግሞ ልባምን ሴት ማን ያገኛታል? ልባምን ሴት የሚያገኛት ልባም ወንድ ነው የሚያገኛት። እና አንዳንድ ጊዜ አንዳንድ ወንዶች ቆንጆ ናት፣ ዳሌዋ፣ ምኗ ምኗ ተመችቶናል ሊሉና ይጀነጅኑና አልፎም ደግሞ ትዳር ውስጥ ይገቡና ሲቃጠሉ ይውላሉ። መልክ እንደው ረጋፊ ነው የተወሰነ ጊዜ ላይ ነው። እና ልጅቷ ምን አደረገች? በቃ ገና ስታየው ምናምን አመነጫጭቃ አንተ ነህ አንተ ነህ ማለት ነው ምናምን አለችው። እና አዎ ሲላት እና ታዲያ እንዳንተ አይነቱን ሽባ ነው እንዴ? እኔ ታዲያ እከሌ ማለት እኮ እንዳንተ አይነት አልመሰለኝም ምናምን ብላ አመነጫጭቀው እንደምትቀረጽ አታውቅምና የሌለ ነገር ሆና ሰድባው ምናምን እላዩ ላይ ውሃ ደፍታበት ምናምን እና ገረመኝ። አንዳንድ ጊዜ ይኸውላችሁ ያንን ሰው እኮ በፍቅር እንኳን አብራችሁ ላትቆዩ ትችላላችሁ። ይሄ እኛንም የሚገጥመን ነገር ነው። ማለት ሌላ ሀገር ነው ያለነው፣ በስልክ ልንተዋወቅ ይቻላል። አሁን ያለው ቴክኖሎጂ በስልክ ነው አብዛኝ ጊዜ ማለት ነው ፍቅር የሚጀመረው እና አንዳንድ ጊዜ ትህትና ከሁሉ ነገር ይበልጣል። ያንን ሰው አብራችሁ በፍቅር ላትቀጥሉ ትችላላችሁ፣ አብራችሁ ላትሆኑ ትችላላችሁ። በቃ አለ አይደለ፣ በስነ ስርዓት አናግራችሁት፣ በትህትና ቁጭ ብላችሁ አናግራችሁት አስረድታችሁት እኮ የምታልፉት ነገር ነው። እና አንዳንድ ጊዜ ባለን ውበት፣ ባለን ገንዘብ፣ ባለን ሀብት፣ ባለን ነገር በቃ የሌለ ጤቅ እንልና እግዚአብሔር እናስከፋዋለን። እና ውበት ከንቱ ነው፣ መልክ ከንቱ ነው። ሁሉ ነገር በዚህ ምድር ላይ ማለት ነው በጣም ሁሉ ነገር ከንቱ የከንቱ ከንቱ ነው። እና አንዳንድ ጊዜ በጎ ንግግር፣ መልካም ንግግር መናገር ከሁሉ ነገር ይበልጣል። እና ያቺ ልጅ ግን አሁን አወራቸው አይደል? እስካሁን ታወራዋለች፣ በ text ምናምን ታወራው ነበረ። ስታገኘው ደግሞ እንደዚህ አይነት አካለ ጎደሎ፣ እሱ እኮ አካለ ጎደሎ እኮ አይደለም ልጁ፣ መኪናውን አስነስተው ምናምን መጨረሻ ላይ እንዴት እንደደነገጠች። እና ግን አንዳንድ ጊዜ መልካም ንግግር፣ መልካም ነገር ማድረግ በጣም በጣም የሌለ ነገር ነው እና ከስንት አንዳንድ ነው። እና አብዛኝ የሆኑ ቆንጆ ሴት ስትሆኑ በጣም ራሳችንን እናካብዳለን እና መልክ ከንቱ ነው። ቁመት የፈለገ በሉት የሆነ ሰዓት ላይ ባዶ የምንሆንበት ጊዜ አለ። ያ መልክ ይረግፋል። አካልም በምን እንደሚጎድል አይታወቅም። አንዳንድ ሰው አሁን የሆነ አካሉ የጎደለ ምናምን ስናይ የሆነ ነገር ልንገፋ እንችላለን። እኛስ ሙሉ ሰው ሆነን ተፈጥረን ነገ ጠዋት ምን እንደሚገጥመን እናውቃለን። እና ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። እና በጣም ታዝቤ ነው እና ማለት በቃ ይሄ ትክክለኛ አስተማሪ ነገር ነው። በጣም ትክክለኛ ነገር ነው። ልጁ በጣም ጎበዝ ነው፣ እንደዚህ አድርጎ መፈተኑ ማለት ነው። እና ልብ የሌላቸው ግን መልክ ያላቸው ሴቶች አሉ። ወንዶችም ደግሞ ልብ የሌላቸው ወንዶች አሉ፣ መልክ ያላቸው፣ ገንዘብ ያላቸው ምናምን። እና በጣም ትክክለኛ ፈተና ነው ያቀረበላት። እና ከጥበብ መራቅ ብዙ ነገር ያጎድላል። ጥበብ ይበልጣል ከሁሉ ነገር። ለምንናገረው ንግግር፣ ለምናደርገው ነገር ትህትና ቢጨመርበት፣ መልክ ከመልክም በላይ የውስጥ መልክ ደግሞ የበለጠ ነው። እና አንዳንዴ በራሳችን ነገር ስንኮራ እንደዚህ ነው የሚያደርገን። አንዳንድ ሰው በገንዘቡ የሚያስብ አለ፣ አንዳንድ ሰው በመልኩ የሚያስብ አለ። በቃ አለ አይደለም አለ የሆነ በሚታየው ነገር ግን የማይታየው ውበት ከሁሉ ይበልጣል። እኔ ይቺ ልጅ አሁን እንደው እኔ በእሷ ቦታ ብሆን ማለት ነው፣ ይሄ አካለ ጎደሎ ቢሆን እንኳን ሆኖ ቢሆን እንኳን ቁጭ አድርጋችሁት ከዛም በኋላ ያለውን ነገር አውርታችሁት በሰላም በቃ በትህትና ተነጋግራችሁ መሸኘት እያለ እንደዚህ አጸያፊ ነገር ምናምን ምናምን፣ ከዛ ስትወጣ እኮ ከዛ ከተቀጣጠሩበት ካፌ እንኳን ስትወጣ ወጣ ብላ በሆነ ነገር አካሏ ሊጎል ይችላል። አያችሁ፣ እኛ ሙሉ ስንሆን የምንጎል አይመስልም። ለዛም ነው ጤነኛ ሰው ለበሽተኛው ሰው የማያዝነው፣ ገንዘብ ያለው ገንዘብ ለሌለው ሰው የማያዝነው፣ የጠገበ ለራበ የማያዝነው ነገ ይገጥመናል ብለን ስለማናስብ ነው። እና እኔ ስለተማርኩበት ነው እህቶቼ። ይሄ ደግሞ ትልቅም ትምህርት አለው ወደፊት ለሚገጥመን ነገር እንኳን ማለት ነው። እንዴት በቃ አለ አይደለ መልካም ስብዕና መገንባት ለእኛም ጭምር ብቻ ሳይሆን ለልጆቻችንም ጭምር መልካም ነገር፣ ሰውን እንዴት አያይዝ በቃ አለ ሰውን ባናመነጫጭቅ፣ በጎደለው ነገር እንኳን እኛ ሙሉ እንኳን ብንሆን ባንሞላለት እንኳን ያንን ጎደሎ፣ መልካም ነገር ግን ከመልካም ሁሉ ይበልጣል እና መልካም ቃል ከሁሉ ነገር ይበልጣል ልላችሁ ፈልጌ ነው የኔ ውዶች። እርግጠኛ ነኝ ትማሩበታላችሁ ብዬ አስባለሁ እና መልካም ሴቶች ሁኑ በማንኛውም ባገኛችሁት አጋጣሚ ማለት ነው። ለማንኛውም ሰው አይከፈልበት፣ እግዚአብሔር ነው የሰጠን። የእውነት መልካም ነገር ብንናገር፣ አብሶ ደግሞ ንግግር፣ ትህትና የሚባል ነገር አለ። በቃ ትሁት መሆን፣ ዝቅ ማለት ከምናችን ይጎላል፣ ከምናችንም እኮ አይነካም። አንዳንድ ጊዜ ትዕቢት እንደዚህ ነው የሚያደርገው እና እላዩ ላይ ውሃ ገልብጣበት ምናምን የሄደችው እና በኋላ ላይ ግን እሱ ብድግ ብሎ ምናምን አበባውን በጫጭቃ ላዩ ላይ በትናበት፣ ግን እሷ ጥላው ስትሄድ እሱ ከኋላ ተከትሏት መኪናውን ምናምን አስነስቶ ከዛም በኋላ ቆሞ ሲራመድ ምን ያክል እንዳፈረች እሷ ምን ያክል ደንግጣ እንደቀረች እና እንደዚህ ነው። እና ቢሆንም ባይሆንም እንኳን በትህትና ሰውን ማናገር ትልቅ ነገር ነው ብዬ ነው የማስበው። እወዳችኋለሁ። መልካም ቀን ይሁንላችሁ። Subscribe አድርጉ።